السلام عليكم ورحمة الله وبركاته። ውድ የሰዓዳ ኢትዮ ቻናል ተከታዮች እህት ወንድሞቼ ሰላም ብያችኋለሁ። በያላችሁበት ዓለም ዳርቻ አላህ ይጠብቀን፣ አላህ ይጠብቃችሁ። እንዴት ናችሁ? ስራ እንዴት ነው? ከኔ ጋ ሁሉ ሰላም ነው አልሐምዱሊላህ። ከእናንተስ ጋር እንዴት ናችሁ? እሺ ውዶችዬ፣ በያላችሁበት ዓለም ዳርቻ እራሳችሁን ጠብቁ። አብሶ በተለይ የመዳብ ቅመሞች ማለት ነው። ወላሂ ስንት እኔ እንጃ ስንት የባሰ የባሰ አለው። የምንሞኘው የምንታለለው መዳብ ቤት ያለን ልጆች ብቻ ይመስለኝ ነበር። እና በጣም ሰው ሆኖ የማይታለል የለም። ማንኛውም ሰው ማለቴ አሁን ተመዳብ ቤት ወጥተው የሚሰሩ አሉ፣ ሱቅ የሚሰሩ ወይንም የተለያየ ስራ የሚሰሩ፣ እነሱ ሁሉን ነገር ጠንቅቀው ስለሚያውቁት ይታለሉና ይሞኙ አይመስለኝም ነበር ማለት ነው። በተለይ እንሞኛለን፣ እንታለላለን በብዙ በተለያየ ምክንያት ብር አበድሩን ይሉናል። እንዲሁም አንዳንዶቻችን ፍቅረኛ ብለን በፍቅረኛ እንታለላለን፣ በብዙ ነገር እንታለላለን። እና ይህን የምንታለል የሚመስለኝ መዳብ ቤት ያለን ልጆች ይመስለኝ ነበር። እና ይህን ምላችሁ እውነቴን ነው። ሚኪና ማናት ፋሲካ በጣም አሳዝነው ነው እውነት። እዳ ሰው ሆኖ የማይታለል የለም እውነት በጣም። እና በጣም ብዙም ያለቅሶች ሚኪና ፋሲካ ብቻ ሳይሆኑ ሌላም ብዙ ልጆች እንግዲህ ሌላም ልጅ ስታለቅስ አይቻለው። በጣም የሚያሳዝን ነው ወላሂ። የዚህን ያህል ጊዜ ደርሰናል እንዴ! ኧረ ሚስቢላ ይህን እያየን ደግሞ እራሳችሁን መጠበቅ፣ ምናልባች ተይቀደም ያልታለላችሁ ልጆች ታላችሁ እራሳችሁን ጠብቁ። እውነት እውነቴን ነው የምላችሁ። እኛ ብዙ ጊዜ በእውነት አሁን እንደ ሚኪ ያለው፣ እንደ ፋሲካ ያለው ወይንም ሌሎቹ አለ አይደለ ብዙ እንግዲህ እንደዛ ያለው ይታለሉ አይመስለኝም ነበረ። ምክንያቱም እነሱ ለእኛ ይመክሩናል፣ ለእኛ እንትን ይሉናል። መዳብ ቤት ያላችሁ ልጆች ራሳችሁን ጠብቁ፣ እንደዚህ አታርጉ ብለው ይመክሩናል። እና እነሱ ልክ እንደኛ ይታለሉ አይመስለኝም ነበረ። እና በጣም አብሶ ፋሲካ በጣም ታሳዝናለች፣ ያሳዝናኛል። እና አይዞሽ እህቴ፣ ዋናው ጤና ደህና መሆንሽ፣ ጤና ተሆንሽ ሰርተሽ ትከፍሊዋለሽ። አብሽሪ፣ አይዞሽ። እውነቴን ነው የምላችሁ ወይ ያማል እውነት። ይቺ ልጅ አሁን ይህን ያህል ብር የሰጠቻት አምናት በቃ እምነት ተማምነው ነው ዞሮ እምነት ኑሯቸው። ሌላም ልጅ አለች እንግዲህ እንትን የምትልና ያ ማለት አምናት በቃ እንዲህ ታርጋት። ዛሬ ጊዜ በቃ ማንም የሚታመን የለም ማለት ነው። ዛሬ እኮ ራሳችንንም ማመን እያቃተን ነው። በእውነት ወላሂ ነው የምላችሁ ራሳችንንም ማመን እያቃተን ነው። ይህን እያየን ደግሞ የመዳብ ቅመሞች፣ አሁን የመዳብ ቤት ያለ ልጆች ብዙ ጊዜ ብር እናበድራለን፣ ብር እንሰጣለን፣ እናለቅሳለን። እውነቴን ነው የምላችሁ። እስኪ እንንቃ፣ ንቁ፣ እውነት ንቁ። እውነቴን ነው። በሰውም በጓደኛም ግን ደግሞ ሰው አለ ሰው አይሆንም። ታዲያ ሰው ጋር እንዴት ነው የሚኖረው? አሁን ምሳሌ እነዚህ እህቴ ብለው ጓደኛዬ ብለው ሰው አለ ሰው አይኖርም። ያችኛዋ ለዚችኛዋ ሳጠቅም ይችኛዋ ለዛችኛዋ መኳኋን አለ። እንዴት ነው ታዲያ ሰው ጋር የሚኖረው? እውነቴን ነው። አሁን አይዞሽ አምኔሽ በቃ ያንኩላ ቃል ገብተሽልኝ አምኔሽ አለቻት። ይቺ ልጅ እንግዲህ አምናን ነው ብሯን አንስታ የሰጠቻት ማለት ነው። ስለዚህ ታዲያ እንዴት ነው የሚኖረው? እኔ እንጃ። ብቻ ነው የሚኖረው ወይንስ ሰው ጋር ነው የሚኖረው? ብቻ ግራ የሚያጋባ ሰዓት እኮ ነው። ወይኔ እኔ እንጃ ምን እንደምላችሁ እና ምን እንደማወራችሁ አላቅም። ወላሂ መቼም ሰው ሰው ጋር የሚኖር ሰው ሰው እውነቴን ነው። ሰው ለሰው መድኃኒት ነው። እውነቴን ነው። ችግር ውስጥ ብንገባ ከችግር ውስጥ የሚያወጣን ሰው ነው። የሆነ ነገር ቢቸግረን የሚረዳን ሰው ነው። አሁን እነዚህ ልጆች ተረዳዱ። እናት እየተረዳችሁን ደግሞ ምን ችግር አለው ብትመልስ? ቢስሚላ በጣም በቃ እኔ እንጃ። እውነቴን ነው የምላችሁ፣ ምን እንደምላችሁ አላውቅም። ምናልባት አዲስ እንትን የሆናችሁ ልጆች ተጠንቀቁ። እውነት ልብ ግዙ፣ ልብ መግዛት ነው። ዛሬ ጓደኛ በቃ ጓደኛ የብላችሁ የምታበድሩ ሰው ኋላ ታልተኳኋነ፣ ጓደኛዋ ለጓደኛዋ፣ ጓደኛዋ ለጓደኛዋ ታልተኳኋነ ምን እንትን ጓደኛ ተኳኋነ፣ ሰው ለሰው ታልሆነ፣ ለዚህኛው ይሄ ለዚህኛው ይሄ ታልሆነ ምን ሆነ? አሁን ይቺ ልጅ እንግዲህ ይህን ያህል ብር አንስታ የሰጠቻት ጓደኛዬ ብላ አምናት ቃል ገብታላት፣ ሚኪም ቢሆን እንደዛው እንግዲህ ነው። መቼም ወላሂ እኔ አላቅም። በጣም እንትን የሚል ነው። እኔ የሚመስለኝ መዳም ቤት ያለ ነው በብዙ ነገር ስለምንታለል፣ ምክንያቱም ሰው ይናፍቀናል። መዳም ቤት በቃ ወጣ ወጣ አንልም። እነዚህ ወጣ ወጣ ያሉት ውጩን ያዩት ይታለሉ አይመስለኝም ነበር እና በጣም ያማል፣ እውነት ያማል። ስለዚህ ይሄን እያየን ደግሞ እኛ መማር አለብን ተስተታችን። ሰው ማይሳሳት የለም። እንዲሁም ሚኪም ፋሲካም ዞሮ ይሄ ትምህርት ይሆናችኋል። ለጊዜው ግን ይጎዳል፣ ያማል፣ ቅስም ይሰብራል። እንደዚህ ሰው በቃ አለ አይደለ እንጃ በጣም ነው የሚያመውና ግን ትምህርት ይሆናል። አሞም ሰብሮም ወርቆም እንትን ሲሆን ትምህርት ይሆናል። እሺ፣ ያ የምታምኑት ሰው በጣም በቃ ተምንም በላይ የምታምኑት ሰው ሲጎዳችሁ በጣም ተምንም በላይ ትምህርት ይሆናል ማለት ነው። እና ስለዚህ የአብሶ በመዳብ ቤት ያለን ልጆች ተጠንቀቁ፣ ራሳችሁን ጠብቁ። ደግሞ ልብ ግዙ። እውነት ልብ እንግዛ፣ ጭንቅላት እንግዛ እላችኋለሁ። ምክንያቱም ሰው ተጥፋት እና እንትን አይልም፣ ተጥፋቱ መማር ነው እንጂ ሰው ሆኖ የማይሳሳት የለም፣ የማያጠፋ የለም። እናጠፋለን፣ እንሳሳታለን። ግን ተዛ ተስህተታችን መማር አለብን። እውነቴን ነው የምላችሁ፣ ተስህተታችን መማር አለብን። የመዳብ ቅመም መዳብ ቤት ያለን ልጆች ብዙ ነገር ነው እንትን የምንለውና በቃ ብዙ ነገር በስልካችን እንልካለን፣ ብዙ ነገር እንትን እንላለን። ተዛ ደግሞ በቃ ታንድኛዋ አንድኛዋ መማር አለባት። እውነቴን ነው የምላችሁ። እንዲሁም ደግሞ እንዲሁ ስህተት ሰርተን ተሆነ ደግሞ ተዛ ተስህተታችን መማር አለብን። እውነቴን ነው። እውነት አሁን የፋሲካ ለቅሶ በጣም ነው እንትን ያለኝ። እውነት ይሄ ነው የምላችሁ። እንዴ ይህን ያህል ብር እንዲሁም ደግሞ በይበልጥ በቃ በይበልጥ የሚመስለኝ የነበረው መዳቤ እኮ ነን፣ መዳቤ ያለን ልጆች ነን የምንታለለው ላለሁኝ እዲያ እሱ ሁሉም የማይሳሳት የለም። መሳሳትን ብቻ ሳይሆን በእውነቴን ነው የምላችሁ። አሁን እዚህ ጋር እኔ ለጓደኛዬ ታረድኋት፣ ጓደኛዬ ለእኔ ታልተረዳዳን ምን ሰው ሆን? ሰው ሰው የተባልነው መረዳዳት ልንረዳዳ ነውና ስለዚህ ብቻ ምን እንደምላችሁ አላቅም። እና ስለዚህ ራሳችንን መጠበቅ አለብን፣ መንቃት አለብን፣ ልብ መግዛት አለብን፣ ተስህተታችን መማር አለብን። ሰው ሆኖ የማይሳሳት የለም። ግን ያ ስህተታችን ደግሞ ትምህርት ሊሆነን ይገባል። እውነቴን ነው። እኛ ተሳስተን ተኛው ስህተት ሳይሆን መማር ያለብን ተሰዎቹ ተሰው ስህተት መማር አለብን። እዚ ጋ ደግሞ ማንኛችንም ብንሆን ተሳስተናል ሁላችንም። ግን ተዛ ተስህተታችን ደግሞ መማር አለብን። ሁልጊዜ ተመሳሳይ ህይወት፣ ሁልጊዜ እዛው፣ ሁልጊዜ እዛው። አብሶ መዳብ ቤት ያለ ልጆች ልብ አንገዛም፣ እውነት ልብ ምንም አንገዛም። ምክንያቱም የወጣ ነው ለዓላማ ነው፣ ለህልማችን ነው። ህልም እንትን ሰንቀን የወጣ ነው። ያንን ህልማችንን ታናሳካ ግን ለከሌ እንልካለን፣ ለከሌ እንላለን። ዝሁም መካከል ደግሞ ፍቅረኛ ተብሎ ይመጣል። ለፍቅረኛ ምናምን በቃ ያ ክስርስር ትል በቃ እንደገና ለቅሶ። ስለዚህ ተዚህ መማር አለብን። ይበቃናል፣ መንቃት አለብን። እውነት የመዳብ ቅመሞች ንቁ፣ መንቃት አለብን። እውነቴን ነው የምላችሁ፣ ንቁ። የምን ራሳችሁን ስትሆኑ ነው መጀመሪያ ሰው መርዳት የምትችሉት። እሺ፣ በመጀመሪያ ለራሴ ሰርቼ አግኝቼ ራሴን ቀይሬ ታገሬ ተወጣ ህልም አለኝ። ያንን ህልሜን አሳክቼ ታበቃ ለሰው መሆን እችላለሁ። ሰው ለሰው የሚሆነው ራሱን ችሎ ነው። ራሱን ታይችል ደግሞ ለሰው መሆን አይቻልም። ስለዚህ ራሳችሁን ኩኑ። በመጀመሪያ ራሳችሁን እርዱ። ራሳችሁን እንትን በሉ። ራስ መርዳት ወይንም በገንዘብ ብቻ አይደለም፣ በልባችሁ፣ በጭንቅላታችሁ፣ ጭንቅላትና ልብ ግዙ። ከዛ ለራሳችሁ ገንዘብ ብዙ ሰንቀን ብዙ ነገር አስበን ነው ለ2 ዓመት ሰርቼ ቤት እሰራለሁ፣ እናቴን አግዛለሁ፣ እንዲሁም ደግሞ ይህን እሰራለሁ ብለን የወጣ ነው ለ2 ዓመት። ግን 2 ዓመት ሰርተን ደግሞ ብሩ ደረሰበት አናውቀውም፣ እንጨምራለን። ከዛ እርሜም ጊዜም ጉልበትም ያልቃል። ስለዚህ መንቃት አለብን። በእውነት ይሄን ነው የምላችሁ፣ ንቁ እንዴ!
እስከ መቼ ነው እንደ ለሰው ዝም ብለን ፈዘን? እስከ መቼ ደግሞ? ኧረ እኔ እንደው እውነት ሰው ለሰው ታዲያ ሰው ለሰው መድኃኒቱ ነው። ሰው ለሰው እውነት እኔ ለአንዷ አንቺ ለአንዷ ታልተኳኳን ምን ሰው ሆን? ሰው የተባለው ታዲያ ምኑ ላይ ነው? ይሄ እኮ እንደዚህ ታልሆነ በቃ ተንስሶቶቹም አልተሻልንም። ሰው የተባለው ሰው በቃ በሰውነቱ ብቻ ሰው ለመርዳት ብቻ ውዶች፣ የራሳችንን ጠብቅ። መዳብ ቤት ያለን አብሶ ራሳችን መጠበቅ አለብን። ልብ መግዛት አለብን። ጭንቅላት መግዛት አለብን። ተስህተታችን መማር አለብን። ሁልጊዜ ስናጠፋ ሁልጊዜ ደግሞ ወይ ተገንዘባችን አልሆን ወይ ተጉልበታችን አያችሁት። አሁን ሌላው ተነ ሌላው መማር አለብን። እንዲሁም ደግሞ እስከ ዛሬ ወይንም እኛም ሰጥተን ሊሆን ይችላል። ከዛ ደግሞ ተስህተታችን መማር አለብን። እውነት ወላሂ ፋሲካ በጣም ነው እንትን ያለች ማለት ነው። እና ይች ልጅ አምናት እንግዲህ ይህን ሁላ ብር የሰጠቻት አምናት ነው። ይቺ ላይ ደግሞ ብዙ ልጆች እያለቀሱባት ነው። ኢንሻአላህ ነገ ጧት ምን እንደሚያጋጥማት አይታወቅም። እና ብቻ ይህን እላችኋለሁ ማሮቼ፣ ራሳችሁን ጠብቅ፣ ራሳችሁን ጠብቁ። እውነቴን ነው የምላችሁ። ትርፍ ሰዓት ታለን ራሱ ብዙ የምንሰራው ስራ አለ። ተመዳብ ቤት ትርፍ ሰዓት ታለን ብዙ እንደዚህ ዩቲዩብ መስራት እንችላለን። ቲክቶክም ላወቀበት ስራ ነው፣ ብዙ ስራ አለን። ስለዚህ እዛ ጋር ሄደን ማተጃጃሉ አለን። እውነቴን ነው፣ ልብ መግዛት አለብን። የመዳብ ቅመሞች ስንባል ማለት ነው እውነት ልብ የለንም፣ ምንም ልብ የለንም። ጭንቅላት ያሉንም ብቻ ብር ላኪ ታሉ ቤተሰብ መላክ፣ ይሄ ሌላ ሰው ብር ላኪ ታሉ መላክ። እንዴ ተው እንጂ ልብ እንግዛ እላችኋለሁ ማሮቼ። የዛሬው መልእክቴ ይህን ይመስል ነበረ። ተሰው ስህተት መማር አለብን። ራሳችን ደግሞ አጥፍተን እንዲያው ተራሳችን ስህተት መማር አለብን። ሰው የሚያጠፋው አንዴ ወይንም ሁለቴ፣ ከዛ በኋላ ማጥፋት የለብንም። ተስህተት መማር አለብን። ተሰዎቹ ደግሞ መማር አለብን። ተሰዎቹ መማር እና እላችኋለሁ ማሮቼ፣ ይህን ይመስላል የዛሬው መልእክቴ። እንድንነቃ የመዳም ቅመሞች ንቁ ብያችኋለሁ። ንቁ፣ እውነቴን ነው የምላችሁ፣ ንቁ። ለሰው ገንዘብ አታበድሩ። እንዲሁም ደግሞ በቃ ለራሳችሁን በአጠቃላይ ራሳችሁን ታትሆኑ ለሰው መሆን አትችሉም። መጀመሪያ ራሳችሁን ሆኑ። ስንሰደድ እኮ ራሳችን ልንሆን ነው። ራሳችንን ረድተን ራሳችንን ችለን ስንቆም ሌሎቹንም መርዳት እንችላለን። በመጀመሪያ ራሳችንን ችለን እንቁም። ራሳችን መቻል ሰው ቤት እኮ ነው ያለ ነው። ግን ምንም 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 የለም። ይሄ ምንም እንዲሁም ደግሞ እያለ ማለት ነው። አንዳንድ ልጆች ይሄ የለንም፣ አንዳንድ ልጆችም አለን። ኑሮንም ደግሞ ሰውን ለመርዳት ሰው ጋር ሰው ሆኖ መቼም አንዱ ለአንዱ መረዳዳት አለ አይደል? እንደዛ ሲረዳዱም ደግሞ ያችኛዋን ደግሞ ቆጥራ ገንዘቧን ትወስድባታለች። ይህም አለ። ነገር ግን ደግሞ ሰው አለ ሰውም አይኖርም። ሰው በቃኝም ተብሎ የት እንዴት ነው የሚኖረው? ብቻ ግራ የሚያጋባ ነገር ነው። እና ለማንኛውም መጠንቀቁ አይከፋም። ንቁ፣ ሁልጊዜ ሞኝ አንሆንም እላችኋለሁ። እንግዲህ የነበረን ቆይታ ይህን ይመስል ነበረ። ተወደዳችሁት ይህን ቪዲዮ like፣ subscribe፣ share እያደረጋችሁ የመዳም ቅመሞች ጋር ይድረስ እላችኋለሁ ማሮቼ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እላችኋለሁ። ንቁ፣ እንንቃ እላችኋለሁ ማሮቼ። እዚሁም ደግሞ ትርፍ ሰዓት አለን። ብዙ የምንሰራው ብዙ የሚሰራ ስራ አለ። ሌላው ጋር ሄደን እንትን ማለት የለብንም። መንቃት አለብን። ተሌላው ስህተት መማር አለብን። እውነቴን ነው። ብዙ ልጆች አሁን ብዙ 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 ልጆች በቲክቶክ የሚያለቅሱ አሉ። ኧረ ይቺ ልጅ እኮ እንደዚህ ኩና ነው እያለቀሰች አለችው ብለን ለራሳችን እዚህ ማስገባት አለብን። እንዲሁም ደግሞ አሁን የፋሲካ አያችሁ፣ የፋሲካ ለቅሶ ሚስኪን ለራሷ በስንት መከራ እውነት ህይወቷን ራሷ አካፍላናለች እና በስንት መከራ ተፍጨጭራ እዚህ የደረሰችውን በቃ አያችሁ። ስለዚህ ይህም አለ ብለን መማር አለብን። መልካም ጊዜ፣ መልካም ቆይታ።
ሆነ ናፍቆቱ መሸ ሳይል ይነጋል ሌቱ፣ ባያዩ ነው መንከራተቱ። ካየማንቱን ሞትም አይፈራ ሙስጠፋ ጀማል ልሀድራ። ሰላቱላህ ወሰላም ዐላ ሰላቱላህ።